በአርሶ አደሮቹ መንደር የቀን መጀመሪያ የድካም ማረፊያ ነው ቡና። ቡና ተሸምቶ እስከ መቼ ሲሉም የዕለት ፍጆታቸውን ከማሳቸው ለመልቀም የቡና ችግኝ ቢተክሉ ከቤታቸው አልፎ ለገበያ ዋለ፣ ገንዘብም ይዞላቸው መጣ። ያለነው በአዊ ብሔረሰብ ዞን አየሁ ጓጉሳ ወረዳ በሶስቱ ጃበላ ቀበሌ መንደር ነው። ቡና ብቻ አይደለም፣ ፍሬ የሚሰጥ ተክልን የተመለከተ መረጃ በሙሉ ለሁሉም ይዳረስ ሲሉ ባለሙያዎችን ወትውተዋል።
ቡና ስተክል ነበር። ቡና ተክዬ እንግዲህ ለመጠጥ ብቻ ነበር ስተክል የነበረ። ኋላ ገበያ ተኮር መሆኑን ባውቅ እንደገና እየቀጠልሁ እየቀጠልሁ ቡና አሁን እስከ 3 ቃዳ ተክያለሁ። እንግዲህ በማህበር በሹማታ ማህበር ተደራጅቼ ይህን ለገበያ እያቀረብሁኝ እስከ 10,000 ከዚያም በላይ እየሸጥሁ ይገኛለሁ።
ይሄንን በቃ ማንጎን ጥቅም አግኝቻለሁ። የቡናም ጥቅም አግኝቻለሁ። እኔ ግን ይሄን እየሰራሁ ነው ያለሁ። አሁን የተፋሰስ ሰብሳቢ ነኝ። ይሄንን ማንጎ ጥቅም አለው ብዬ ለቀበሌም ለአባልም ጥቅም ያለው ነው። እዚህ ተፋሰስ ላይ አንደኛ መሬት አፈር ለመሸርሸር ይጠብቃል ብዬ ተነግሬያለሁ።
የአዊ ብሔረሰብ ዞን የተሻለ የደን ሽፋን ያለው የሚባልለት የክልሉ ስፍራ ነው። ከዞኑ እንዳገኘነው መረጃ ግን እንደ ስሙ መቆየት እየቻለ አይደለም፣ የሽፋን መጠኑም ቀንሷል። ማህበረሰቡ ለደንና ደንን ተከትሎ ለሚገኘው የገጽታ ለውጥ ግን እንግዳ ስላልሆነ ከጥቂት የመነሳሻ ስራ ለመመለስ ትኩረት ተሰጥቷል።
ዛሬ 4 ዓመት 5 ዓመት አካባቢ በጥቅሉ ወደ 32% አካባቢ ወርዶ፣ ሽፋኑ ወደ 32% አካባቢ ወርዶ የነበረበት ሁኔታ ነው ያለው። ነገር ግን ይሄንን ወደ ነበረበት መመለስ መቻል አለብን የሚል የማህበረሰባችንን እርሾ ጭምር ያለበት ስለሆነ፣ ደን የመንከባከብ ባህልም ያለበት ስለሆነ፣ ይሄን አጋጣሚ መጠቀም አለብን ብለን የመንግስት መዋቅሩ ከማህበረሰባችን ጋር ተቀናጅቶ በሰራው ስራ አሁን ላይ ወደ 39% አካባቢ ሽፋን ደርሷል እንደ ዞን።
በዞኑ በበጋ የአፈር እቀባ ስራ ከ8000 ሄክታር መሬት በላይ የተሸፈነውን ጨምሮ በአጠቃላይ በዚህ ዓመት በደንና ጥምር ደን ከ17000 ሄክታር መሬት ላይ የችግኝ ተከላ ይከናወናል። ለመትከል ከተዘጋጀው 80 ሚሊዮን ችግኝ ውስጥም ፍሬ ሰጪ ተክሎች ቀዳሚ ትኩረት አግኝተዋል።
2.2 ሚሊዮን ችግኝ የሚሆነው የአትክልትና ፍራፍሬ ነው ማለት ነው። በተለይ በጋ አካባቢ ላይ የአፈርና ውሃ እቀባ ስራ የሰራናቸውን ከፍተኛ የሆነ ኢኮኖሚ value ባላቸው የደን አይነቶች ነው ለመሸፈን እየተንቀሳቀስን ያለ ነው። ከዚህ ውስጥ ላይ የአቮካዶ፣ የማንጎ እንዲሁም ደግሞ እነዚህ ከማይስማማባቸው ቦታዎች ላይ ደግሞ ጌሾ፣ apple የመሳሰሉትን ለመትከል ነው እየተንቀሳቀስን ያለ ነው ማለት ነው።
የትኩረት ማዕከል እያደረግን ያለ ነው ከዛፍ ችግኝ ወደ economical ጠቀሜታ ወዳላቸው የአትክልትና ፍራፍሬ ችግኞች እንዲተከሉ ለማድረግ ከፍተኛ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። የዛሬው ያው ማንጎ እየተተከለ ያያችሁበት ሁኔታ ነው ያለው። ይህንን ሌሎች ወረዳዎች ላይም ጭምር በስፋት እያስኬድን ያለንበት ሁኔታ ነው ያለው።
አብዛኞቹ ፍሬ ሰጪ ችግኞች የአፈር እቀባ ስራ በተከናወነባቸው የአርሶ አደሩ ማሳ ላይ የሚተከሉ ናቸው። ይህ መሆኑ ደግሞ ለተክሎቹ የሚደረገውን እንክብካቤ ባለቤት ያለው ለማድረግ ያስችላል። አርሶ አደሮቹም ጥቅሙን ያውቁታልና ለስራው ቁርጠኛ ናቸው።
አርሶ አደሩም ይሄ ምርት ከተመረተ በኋላ ወይም ደግሞ ጥቅም ማግኘት ከጀመረ በኋላ ራሱ ይጠብቀዋል ማለት ነው መሬቱን። የልክ ሌሎች የአካባቢ ያሉት እንስሳት መጥተው ሲገቡ አላግባብ ሲወድም ምን ሲል ዝም ብሎ አይጠብቀውም፣ ጥቅም አግኝቶበታል። ስለዚህ ቀጣይ የተፈጥሮ ሀብት ልማታችንን ስንሰራ economically value ባላቸው እጽዋቶች ከፍተኛ የሆነ ርብርብ እናደርጋለን ብለን እያሰብን ያለንበት ሁኔታ አለ። እንግዲህ ዛሬ ጀምረነዋል። በአጠቃላይ በ12ቱም ወረዳ በዚህ አይነት መንገድ እንፈጽማለን ብለን እየተንቀሳቀስን ያለንበት ሁኔታ ነው ያለ።
እኔ በጣም አሁን ይሄ ማንጎ ጠቃሚ መሆኑን፣ ማንጎ ነው የሚተከል። ድሮ ሳስባኒያ ምን ምን ነበረ ሲተከል የነበረ። አሁን ፍራፍሬ አትክልትና ፍራፍሬ ይተከላል ቢባል እኔ አሁን እዚህ ተፋሰስ ውስጥ 2 ቃዳ መሬት አለኝ፣ ቆፍሬ አዘጋጅቻለሁ። አሁን እዚህ ተክዬ ለወደፊት ለገበያ ተኮር ለማድረግ ከራሴ ተርፎም ለገበያ ለማቅረብ ዝግጁ ነኝ።
በዚህ የሚበቃ ሳይሆን ለተጨማሪ ለዘላቂነት እንሰራለን ብዬ አሁን እገምታለሁ። የተፋሰስ ኮሚቴ 16 ኮሚቴ አለ። ከብት እንዳይገባ አሁን እታርጎ በአንዳንድ ቀን ኪሎ ጠብቆ አንድ ከብት 100 100 ብር ተወስኖ ይሄንን ከብቶችን አስረን 100 100 ብር አስከፍለን ነው አሁን እኛ ያለን።